ሰላም ጤና ይስጥልን ውድ የእኛ ቴሌቪዥን ተመልካቾቻችን እንዴት ናችሁ? በያላችሁበት ሰላማችሁን ያብዛው። እኔም እግዚአብሔር ይመስገን ደህና ነኝ። እንግዲህ ከመዝናኛ ፕሮግራም አንዱ የሆነው ከወንዴ ጋር ጨዋታ እነሆ ይዤላችሁ ቀርቤያለሁ። እስከ ፕሮግራማችን መጨረሻ ደግሞ አብራችሁን ቆዩ። ከእንግዳዬ ጋር ያለኝን ደግሞ ጨዋታ ይዤላችሁ እመጣለሁኝ። እንግዳዬ እንግዲህ እንዳልኳችሁ የባለብዙ ሙያ ባለቤት ነው። እንግዳዬ እንዴ አንተ የት ነበርክ?
ተመልካቾቻችን እንደምን አላችሁ?
እንዴ እንግዳህ ነህ ብዬ በበር እየጠበቅኩ
ቆየህ። ስትቆይብኝ ምን ላድርግ?
እና ጠረጴዛ ስር መግባት አለብን።
አዋ ያልከውን ሁሉ ሰምቻለሁ።
በል እሺ ቁጭ በል።
እናንተን አክብሬ ነው እንጂ ሊሄድ ነበር። እናንተን ባላከብር ኖሮ ወደ ቤት ሄጄ ነበር።
መረድዬ ደህና ነህ?
እንዴት ነህ?
እንኳን ደህና መጣ። ቁጭ በል።
እንኳን ደህና ቆየኸኝ።
ሰላም ያልክልኝ። እኔ እኮ በር በር ያለው ካሁን ካሁን ገባ እላለሁ። አንተ እዚህ ስር
ምን አለበት እንደው አንዳንድ ጊዜ ቢሮ ኃላፊዎች ከመግባታቸው በፊት ባለጉዳይ ከስር ገብቶ
ቀድሟቸው ቢጠብቃቸው ስራውም ይፈጥን ነበረ።
የስራ ባህላችን ይቀየር ነበር። አዎ አለ ወንድዬ፣ እንኳን ደህና ቆየኸኝ።
መረድዬ እንኳን ደህና መጣ። ተመልካቾቻችን በጣም ከምወዳቸው ከማከብራቸው የሙያ ጓደኞቼ አንዱ መርድ ነውና መርድ እንደ ሙያው እንደ ችሎታው ግን ብዙ ነገር ላይ ታይቶም አይታወቅም። ግን ከኋላ ብዙ የሰራቸው ስራዎች አሉ። እሱን ደግሞ እየተጫወተን እናወራችኋለን ማለት ነው። መርድዬ የት ተወለደ?
እንግዲህ የተወለድኩት ወደ ተክለ ሃይማኖት አካባቢ ነው።
እዚህ ተክለ ሃይማኖት።
አዎ። ያደግኩት ቶሎሳ ሰፈር ነው።
ቶሎሳ የት ነው? ቶሎሳ?
ልደታ አካባቢ።
ልደታ ልደታ። እሺ።
ያረጀሁት ደግሞ ጦር ኃይሎች ነው።
ቦነስ ነህ፣ ቦነስ ላይ ነህ አሁን።
አዎ ይገርማል።
ሶስቱን ማካልሃል።
አዎ እንደዚህ ነው ውልደቴና
ትውልድ፣ እድገት፣ አሁን ደግሞ እየኖርክበት ያሉ ቦታዎች ናቸው። በጣም ጥሩ መርድዬ። እንግዲህ አንተን ሳቅህ በግጥምም በድርሰትም በትወናም በዜማም ትሰራለህ። የቱ ቀደመ?
እንግዲህ መጀመሪያ ላይ ድምፃዊ ነበርኩኝ።
ኧረ እባክህ አላውቅም። እሱን ዜማ እንደምትሰራ ነው የማውቀው። እሺ።
አዎ ድምፃዊ ነበርኩ። እንደውም ጥሩ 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 ድምፃዊ ነበርኩ።
እሺ።
እና የጉሮሮ መሰንጠቅ አጋጣሚ ሆነና በዛ ምክንያት የመጀመሪያው ሙዚቃ ነው። በድምፃዊነት ነው ስሰራ የኖርኩት።
መሰንጠቅ ስትል እንዴት ነው? እንደ አጥንት ጉሮሮ መሰነጠቅ አለ?
ብዙ ሰዎች ምን ይላሉ መሰለ፣ የጉሮሮ መሰንጠቅ ሲባል ስትነግራቸው አይገባቸው።
አዎ እኔም እኮ ገርሞኝ ነው።
እንደ እንጨት ይሏል።
አዎ እንደ እሺ።
ስንት ቦታ ይሏል። እና የመጀመሪያው ድምፃዊነቱ ነው። እንግዲህ በክበብ ደረጃ መስታወት ክበብ ነበረ። መስታወት ክበብ ውስጥ እንግዲህ አሉ የሚባሉ ዛሬ ኢትዮጵያ ውስጥ እነ ቴዲ አፍሮ፣ እነ አብነት፣ እነ ጎሴ፣ እነ ይስማዕላም በርጋ አንድ ላይ የነበርን ልጆች ነበር።
አዎ መስታወት ክበብ
እና ልክ ሙዚቃውን ሳቆም ነው ለምንድን ነው ወደ ዜማ ደግሞ ዜማ ግጥም መስራት አልገባም ብዬ ወደዛ ገባው። ያው እንግዲህ የሚቀድመው ድምፃዊነት ነው።
ድምፃዊነት ምን ያህል ጊዜ ዘፈንክ ሳይሰነጠቅ በፊት ማለት ነው?
እንግዲህ ከመታመሜ በፊት ወደ 7 ዓመት ምናምን ዘፍኛለሁ ክለብ ውስጥ።
በእውነት?
አዎ ትልልቅ ክለብ ሰርቻለሁ።
ቆይ የራስህን ሙዚቃ ነው የተጫወትከው ወይንስ?
አይደለም፣ የሰው ዘፈኖች የቴዎድሮስ ታደሰን፣ የነ ጸጋዬ እሸቱን፣ የሙሉቀንን፣ የኬኔዲን ዘፍን ነበር።
Okay። መረዴ ሙት እኔ ዜማ መስራትን ነው የማውቀው። እንደዚህ ዘፈኖችን ሊያሁን ለ7 ዓመት ከዛ አሁን አቁመሃል። በቃ አትዘፍንም።
አሁን ልዝፈንልህ እንዴ? አንድ
በእናትህ አዎ፣ በእናትህ እስቲ።
እሺ እንግዲህ የኬኔዲን ነው።
ለተመልካቾቻችን እሺ።
በቀላል ዝም ብዬ አሁን በተሰነጠቀ ድምፅ።
በተሰነጠቀ ድምፅ። እሺ።
ልለመናለስ ያምነሽ ገላዬ፣ ልለመናለስ ያምነሽ ጥላዬ፣ አይራቀኝ እንጂ የኔስ ጤናዬ፣ መስዋዕት አምላክ ነው ለልመናዬ። መመለስ ካልቻልሽ ስልሽ ጥላዬ፣ መመለስ ካልቻልሽ ስልሽ ጥላዬ፣ ተሰናበተሽ ሁለመናዬ፣ እንግዲህ በቃ ሸኘሽ ገላዬ።
ዳንዳንዳራን።
አዎ።
በጣም በጣም በእውነት ኬኔዲን ራሱን ያስታወስከኝ። እንዴ ተሰንጥቆ እንዲሆነ ሳይሰነጥቅ እንዴት ነበር?
በአጋጣሚ እኔ ያው ሙዚቃ በጣም እወድ ነበር። ከዚህ ሙያ መውጣት ያስጠላኛል፣ መኖር እንደማልችል አስብ ስለነበረ ራሴን ፈታ አድርጌ ነው ወደ ቀልድ። አሁን ቀልድ ስልህ ቀልድ በጣም እጫወታለሁ። በቀልድ ማለት ነገሮችን በቀልድ ማለፍ፣ ነገሮችን ፈታ ብሎ ተዝናንቶ ማለፍ፣ ሰው ሲያስቀይመኝ እንኳን ቀልዶ ማለፍ ነው እኔ ቀልድ ልክ እንደ መሳሪያ ነው የምጠቀምበት፣ ለማስተማርም ቀልድ እና በዛ ሰዓትም ጉሮሮ ተሰንጥቆ በራሴ ላይ እየቀለድኩኝ ቀልድን እንደዚህ ነው የጀመርኩት።
አይቻለሁ።
ይኸውልህ እንግዲህ
በጣም ይገርማል። ግን ያው ቅድሚያ የጀመርክበት ሙዚቃው ነው።
ሙዚቃ ነው። አዎ ድምፃዊ ነበርኩኝ። አዎ ድርሰት እጽፋለሁ።
ድርሰትም ትጽፋለህ? የሙዚቃ
የሙዚቃም ብቻ ሳይሆን የኮሜዲ ድርሰቶች እጽፋለሁ።
አውቃለሁ አውቃለሁ። እሱ ወደ እሱ እንመጣለን።
የዜማና ግጥም እጽፋለሁ።
እስቲ ለምሳሌ ከሰጣቸው ሰዎች
ዜማና ግጥም የአብነት አጎናፍር መጣች ለኔ ብላ፣ አዎ ግጥሙ የኔ ነው።
መጣሽ ለእኔ ብለህ አንተ ነው
ያሬድ ነጉ ኮሪያስታ። አዳዲስ ስራዎች ደግሞ አሉ። አሁን በቅርብ የወጣ አዲስ አበባ የሚል ዘፈን ከሰማ
የሆነ post የተደረገ ፌስቡክ ላይ ሙዚቃ ደርሰህላቸው ይሁን ዜማ ደርሰህላቸው ከመረድ ጋር አብሮ መዋሉ ራሱ ብለው እንደውም screenshot አድርጌው ነበር፣ አሳይቻለሁ አደለ? ምን ሰርተህላቸው ነው እንደዛ ሲያመሰግኑ? ሙዚቃ ነው ወይንስ?
አዎ እነሱ ይገርማል። አንድ ከውጭ የመጡ ልጆች ነበሩ እና ስለ ኢትዮጵያ ስለ ሀገር መስራት ፈልጋ ልጅቷ ለጋራ ነው የሚሰሩት እና ብዙ ጽሁፍ ሞክረው ሞክረው አቅቷቸው ነበር እና እኔ አንተ የምታውቃትን ኢትዮጵያ ጻፍልን አሉ። እኔ የማውቃት ኢትዮጵያ እናንተ ካላወቃችኋት ለምን እጽፍላችኋለሁ?
በሙዚቃ በሙዚቃ
እኔ የማውቃት ኢትዮጵያ እናንተ የምታውቃት ኢትዮጵያ ትለያያለች እንዴ?
አሃ ልክ እኮ ነው መርድዬ።
አትለያይም።
ይኸውልህ አሁን ሰው በሚያውቀው ልክ ነዋ።
አዎ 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 እሱ እኔም እኮ የገረመኝ ይሄንን ነው።
አሁን የማያውቃት አይደለ እንደ ውሻ የሚጮህባት ልክ እኮ ነው የምታውቃት ነው።
እና አዲስ ነገር ለመጻፍ ፈለግኩና ጻፍኩላቸው። ያ ዘፈን አለቀ፣ ተሰርቶ አለቀና በጣም ደስተኛ ሆኑ። አሁን በቅርብ ክሊፑ እየተሰራ ነው፣ ይለቁታል። እና ያንን ደስታ ነበር ያመሰግኑ የሰማሁት።
በጣም እኔም አይቼው ነው ደስ ያለኝና ጓደኛዬ ምን ቢያደርግ ነው እንዴ የተመሰገነው ብዬ እንደውም screenshot አድርጌው አሳይቻለሁኝ።
አዎ
እና መልካምነት በቃ ማመስገን እንዲህ ቢለመድ ደስ ሲል ገባ።
አዎ
ይሄ ማህበራዊ ጉዳዮች ላይ ብዙ አይደለም የሚጻፈው መሳደብ፣ እንደዚህ ማንቋሸሽ ምናምን ነው።
አዎ
ግን ሰው ሲመሰገንበት ደስ ይልሃል። እና አመስግነው እንደዛ ሲሉ ጓደኞችህ በጣም ደስ ብሎኝ
ልክ ነው። አዎ ይኸውልህ ወንዴ፣ አሁን እኛ ሀገር ትልቁ ችግር ምን እንደሆነ ታውቃለህ? የተረቶቻችን ላይ ያሉ ችግሮች መጥፋት አለባቸው። ይሄ ለምሳሌ ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ፣ ይሄ መቀየር አለበት።
ወደ ምን
የገደላት አይደለም ሊበላ የሚገባው የሞተላት በላ ነው።
የሞተ የገደለ
ሲሾም ያልበላ ሲሻር ይቆጨዋል። እንዴት ገና ስልጣን ላይ ጉብ ሲል እኮ ሲሻር ካልበላ እንደሚቆጨው ትዝ ያጠነጥነዋል።
አያስኬድማ።
ከዛ ማጨድ መብላት ይጀምራል።
አዎ
ስለዚህ ተረቶቻችን መቀየር አለባቸው። ጥሩ ጥሩ ተረቶቻችን አሁን ግብፅ ራሱ የእኛን ተረት ወስዳለች።
ለምሳሌ
የሀገሩን በሬ በሀገሩ ሰርዶ አስባ
በምኑ ነው አሁን ይሄንን ተረት የተረቱት?
እንዴ ግብፃውያን ሲማሩ አሁን እስቲ ብድግ በል እንትና ይባላል፣
አዎ ሳላ ሳላ
ሳላ ብድግ በል ይባላል። አንድ ተረት እስቲ በል ሲባል የሀገሩን በሬ በሀገሩ ሰርዶ ብሎ በደንብ ይናገረዋል። ለምን መሰለ?
ስለ አባይ እኮ ከኛ የበለጠ ያውቃሉ እነሱ እኮ።
አዎ ሁለት ደግሞ እኛን ራሱ እኛን ለማጥቃት የሀገሩን በሬ በሀገሩ ሰርዶ አባይን እንዳይገደብ ለማድረግ እርስ በርስ እናባላቸው ብሎ ተረታችን ወስደው ይጠቀሙበታል። እኛ የማይረባውን ተረት እዚህ ይዘን ሲሾም ያልበላ ሲሻር ይቆጨዋል።
ብዙ መለወጥ ያለባቸው ተረቶች አሉ።
ልጅ ያቦካው ለራት አይበቃም። አየህ፣ ለዚህ ነው ድንጋይ የሚወረወረው በአሁን ሰዓት። ለራት ይበቃል ብትል ግን አባቱን ራት የሚያበላ ልጅ ትፈጥራለህ።
አዎ እውነት ነው።
ስለዚህ ተረቶቻችን ጥናት መደረግ አለበት፣ በእኔ principle ማለት ነው።
አንተ ለነገሩ ግጥም ውስጥ ነው።
አሁን የምነግርህ ቀልድ አይደለም።
እውነት ነው፣ እውነት ነው።
ወንዴ ታውቀዋለህ። አሁን እኛ ኢትዮጵያ ያለንበትን ጥግ ያው በኪነ ጥበቡ ዘርፍ ራሱ አንዳንድ ጊዜ ሚዲያዎች በጣም አስተማሪና የሆነ ጠቃሚ ሀገርን የሚጠቅም ወይ ደግሞ ትውልድን የሚቀይር ዘፈን ሲሆን allergic ይይዛቸዋል መሰለኝ፣ አይለቁትም።
እንዴት እንዴት?
አንዳንድ አይተሃል፣ አንዳንድ ጣቢያ ላይ የሚሰሙ ዘፈን በቃ የሆነ ድንጋይ ውርወራ፣ የሆነ ፈነዳ ፍንዳታ ምናምን በቃ ነጥብ የሌላቸው ዘፈኖች በቃ ምን ልበልህ ሚዛን የማይደፉ ተመርምረው ከእውቀት ነፃ የሆኑ ከጥቅማ ነፃ የሆኑ ዘፈኖች ሚዲያው ሞልተውታል።
አዎ ዘፈን አዎ አሉ። አዎ እውነት ነው። አዎ ለጸብ እንኳ አያነሳሱም እንኳን ስለ ፍቅር።
ይሄ ታዲያ በዚህ መሀል ይኸውልህ እኔ አሁን ልል የፈለግኩት እኛ ኮሜዲያኖች ነን። ኮሜዲያኖች ብንሆንም በአሁን ሰዓት የምንሰራውን ያህል አይደለም አይደል ህይወት የምንሰራውን ያህል ሚዲያ እናገኘው።
እውነት ነው፣ እውነት ነው፣ እውነት ነው።
ስለዚህ የሰራው ነገር ሁሉ ሳጥን ውስጥ ይቀመጣል። ጥሩ ጥሩ ነገር የት ጋ ነው ሰሚ በሌለበት መለፍለፍ የራስን ጆሮ መልሶ ማደንቆር ነው። ስለዚህ ያለህን ነገር ይዘህ ታልፋለህ ማለት ነው። አንድ ጊዜ ግጥም እንኳን አንዷ ምን አለች? እንግዲህ ስለ ሰው ማውራት ጥሩ አይደለም እንዴ ታውቃለህ። ግን በራሳችን ህይወት ውስጥ የገጠመኝ ነው የምነግርህ። ሊያሰንፍህ የሚፈልግ idea አለ ኢትዮጵያ ውስጥ። ለምሳሌ በስራ ታታሪ ስትሆን አንተ ማንን ልታሳጣ ነው አንተ ቀድመህ ገብተህ ቢሮ ከኛ እኩል አገባም የሚለው።
አዎ እንግዲህ አንተ ቀድመህ ስትል
አንተ ሌሊት ገብተህ እየሰራህ ነው። ይኸውልህ ኳስ ተጫዋች በኳሳችን ላይ አሰልጣኙ ሩጡ ሲላቸው ከነሱ በላይ speed ሮጥ አንድ ተጫዋች አዲስ የመጣ ነው። መኝታ ክፍሉ ድረስ መጥቶ ነው አንተ ከኛ እኩል አትሮጥም እንዴ?
ልታዋርደን ነው።
በረኛውን ደግሞ ልምምድ ላይ በረኛውን ሶስቴ አጥፎት ሲያገባ bench ልታረገኝ ነው በእንጀራ የምትመጣው ዝም ብለህ አታገባም።
ካጠፈው አዎ፣ ለእንጀራው ተዘጋ፣ ሌላ በረኛ ሊገባ ነው።
እንደዚህ አይነት ሀገር ላይ ይሄ በጣም እንትን አይደለም፣ ሁሉ ነገሮቻችን ላይ እንትን ነው። እና በኪነ ጥበብ ውስጥም እኔ የገጠመኝን ነገር ነው የምነግርህ። ግጥም ስጽፍ አንዷ ከአረብ ሀገር መታ ነው እኔም እንድጽፍልኝ የምፈልገው በቃ ባሌን ነጥቀኛለች እና ብድሩ ይድረስሽ በቃ እንደው የምታምኚው ሰው አይግጠምሽ ብለህ
ለዛችኛዋ ማለት ነው።
ሴትዮ እኔ እርግማን አልጽፍም፣ እርግማን አልጽፍም።
የውስጡን እንድትጽፍለት ነው
ስለዚህ እኔ ደግሞ መጽሐፍ የምፈልገው ተቃራኒውን ነው። በዚህ ግጥም በግጥም መቀበል የማንችለውን ብንቀበል ምን አለ? ግጥሞቻችን ላይ ምንም የሚሰራ ነገር አታይም። መቀበል አሁን ሶስተኛ አይን ያስፈልገናል አይደል? አሁን ሶስተኛ አይን ያየው ሌላው ሰው ሊሰራል አይችልም እኛ ሀገር።
እውነት ነው።
አሁን ምንድነው አይኔ የምፈልገው እንደዚህ ያለ ቀለል ያለ ህዝቡ የሚፈልገው አሁን ቀለል የምን እንደዚህ የሚል ሰው አለ። ለምንድን ነው የምናቀለው ሙያውን? ስለዚህ ብዙ ነገሮች ላይ ከጨዋታ ውጭ ትሆናለህ ስትፈልግ።
አሁን መርድዬ ከሙዚቃው ከዜማ ውጭ አሁን ወደ ኮሜዲው ታዘነብላለህ። እኔ ይገርመኛል። ወደዛ ነበር ብዙ ጊዜ ወደ ሙዚቃው ነበር የምታደላ የሚመስለኝ እና አለፈው ለታ የሆነ ነገር ስነግርህ የሆነ character ፈጥረህ ሰራህ። እንዲህ እስቲ መርዴ ትሞክራለህ እንደው በእንዲህ አይነት ነገር ብንሰራ ብዬክ ሽማግሌ ሆነክ ሰራህና አሰፋ ጓደኛችን አለ አይደለ? ይሄ ቤቶች ላይ የሚሰራው የእሱን እንትን እወድለታለሁ። ይሄ acting የሽማግሌ አሁን የሚሰራውን አይደለም። ድሮ ይሄ ኢትዮጵያ ቴሌቪዥን ላይ የሚሰራቸው ስራዎች አሉ በጣም የሚያስቁ፣ በጣም የሚያስቁ።
በጣም በጣም እሱ ላይ ብቻ የሚገኝ ማለት
በቃ እሱ ላይ ብቻ አለ አሰፋ ላይ በቃ የራሱ የሆነች አለች።
በጣም ነው ደስ የሚለው።
ማንም አሁን እሱን እንደዛ አይሰራም። እሱም ራሱን አሁን ያንን ያየሁበትን እንትን የለበትም አሁን። እና እስቲ ስራ ስልክ የሆነ ነገር ሰራ።
አዎ character ብዙ ትሞክራለህ ብዙ እና
የማልጠብቃቸውን ሰው እየሆንክብኝ።
አዎ እና አንድ የሚፎክሩ ሰው እያረኳቸው ፌስቡክ ላይ እና ሲፎክሩ ዘራፍ ዘራፍ ወንዱ ዘራፍ አካኪ ዘራፍ፣ እኔ የፌስቡክ ፊት አውራሪ፣ እኔ የጎግል ፊት አውራሪ፣ እኔ የዋትሳፕ ፊት አውራሪ፣ የደረቀ ወንዝ ተሻጋሪ፣ የሞተ ጅብ አናጋሪ፣ ፈሪ ቢገኝ እኔን አያርገኝ፣ ፈሪ ቢገኝ እኔን አያርገኝ፣ ጀግና ቢገኝ እኔም አልገኝ እንዲህ ብሎ ፎክረው logout ወጡ።
እስቲ አንድ ነገር በልልኝ።
ፎክረው ወጡ ሰውየው መልስ እንዳይሰጣቸው እና እንዲህ ብዬ ጻፍኩት ነበር የፌስቡክ አርበኞች ላይ።
አዎ በጣም አሪፍ ናት። ልክ ነው። እዛች ላይ የሚሏትን ነው። ጀግና ግን ሲያጡ ሲያገኙ
የፌስቡክ አርበኞች አሉን አይደል? አሁን ሀገር እየፈረሰች ያለችው በፌስቡክ አርበኞች ነው። ሰላም ሚኒስትር ከተቋቋመ በኋላ ወንዴ ሰላም ነው ስል ምን ለማለት ፈልገህ ነው?
አዎ፣ ነገር ነገር
ሰላም ያኖልኩ መስልሃለሁ መባባል ጀምረናል።
ነገር ነገር ይልሃል።
አዎ እና ሰላም ልናገኝ የምንችለው መጀመሪያ እኛ ሰላም ስንሆን፣ ማንነትን በጸጋ መቀበል ስንችል፣ መርድ ነኝ መርድ ነኝ በቃ እንደ ወንዴ ረጅም ልሁን ማለት አልችልም። ስለዚህ እቺ ሁሉን ነገር እኛንን የምናውቀው የሚባለው ነገር ቢቀር
እኛንን የምናቅላት።
አዎ ብዙ ነገሮች የኛ ነው የኛ እኛ እንበልጣለን። አስተሳሰባችን ላይ ብዙ መሰራት አለበት ወንዴ።
እውነት ነው፣ እውነት ነው።
አስተሳሰባችን ላይ ለምሳሌ ልበልህና እኔ ተነስቼ በጣም የሚያስቅ ነው። እኛ ሰፈር ጦር ኃይሎች ነው አይደል? ለምንድን ነው እስከ ጦር ኃይሎች ብቻ የማስበው?
ማለፍ አለብህ።
ለምንድን ነው እኮ ይሄ ነው እኮ እንዳየ የእኛ ሰፈር ጦር እኔ ሰፈሬ ጦር ኃይሎች እስከ እንትኗ ድረስ ነው ማለት ነው። አሁን እየጎዳን አዎ ያ ሰላም ያሰጣል።
ገድበናል።
አንዳንድ ጊዜ ፖለቲከኞቻችን በጭንቅላት እንበልጣቸው ይሆን እላለሁ። እውነቴን ነው የምነግርህ። ለምን መሰለህ? ምንድን ነው ሰውን አጋድለህ የምታገኘው ነገር?
የሚገርምህ እኮ ያልተማሩት ናቸው ኢትዮጵያን ሲያኖሯት የነበሩት አይደል?
አዎ።
ዲግሪ ነበራቸው ምኒልክ?
የላቸው።
ቴዎድሮስ አላቸው? የላቸው።
የላቸው።
አንድ ዲግሪ የላቸውም። ዲግሪ ያላቸው ግን ኢትዮጵያን ከምንድን ነው ከድጥ ወደ ማጡ እያደረጓት ነው ያሉት።
በጣም። ስለዚህ ይሄ ነገር ወንዴ እኛ ሊያሳስበን ይገባል አይደል?
በጣም።
መስራት አለብን። በኮሜዲ መልክ እንሰራለን።
ብዙ ነገር።
በቀልድ ሰው እንዲማር እናደርጋለን።
በነገራችን ላይ የእኛ crew ነው እንደዚህ ሀገራዊ ነገር የሚሰራ የነበረው፣ በችግኙም ብትል፣ በኮሮናው ብትል፣ በምኑም ብትል ይሄ የኮሜዲያን ነው የምንታየው እኛንን፣ ስራዎችን የምናመጣው እኛንን፣ የሚያገኘው ደግሞ ሌላ ነው። እግዚአብሔር ይመስገን።
በነገራችን ላይ ወንዴ አንድ ነገር ልጠይቅህ። ችግኝ ተክለህ ታውቃለህ አይደል?
አዎ፣ ይሄ በየአመቱ አዎ፣ በየቦታው ተክያለሁ። ግን እግዚአብሔር ይመስገን አንድ ቀንም ዞር ብዬ ውሃ ጠጥቻቸው አላውቅም። ለምን? ክፍለ ሀገር ናቸው።
ይኸውልህ እንዴ ይሄ ነው የሁላችንም ችግር። አየህ እኔም ተክዬ ነበር።
አዎ፣ ሚዛን ድረስ ሄጄ ላጠጣ ነው የምትለኝ?
አዎ፣ ወይ የሚያጠጣ ሰው እንኳን እዛ ከፍለህ አዎ፣ ብዙ ይሄ ነው አሁን ችግራችን የኛ እንዳልኩ ነው።
ነግሬያለሁ።
ሁሉ ነገሮቻችን የምንማረው እንደምታውቀው ነው እንዴ ችግኝ አንድ ወር እንተክላለን፣ 11 ወር እንነቅላለን።
አዎ፣ ጽዳትም አንድ ወር እናጸዳለን፣ 11 ወር እናቆሽሻለን።
ይኸውልህ ይሄ ነው። አንድ ወር የሰው ቤት እንሰራለን፣ 11 ወር እናፈርሳለን።
እውነት ነው። አሁን ራሱ ሁሌ ተጀምሮ አይደለ እንትን የሚለው የሆነ ነገር ይጀመራል አያልቅም።
ይኸውልህ
እኔም መድኃኒዓለም ቤት ጀምሬ ይኸው ስንት ጊዜ
እንዳንተ አየህ፣ ያንን ለመጨረስ ግን እጨርሰዋለሁ የሚል አቋም ሊኖርህ ይገባል። አንድ ችግኝ ስንተክል እተክሎ እንትን እላለሁ፣ አሳድገዋለሁ።
አሳድገዋለሁ።
እኔ የሚገርም ነገር ያልተነገረለት ሰው አለ እኛ ሰፈር፣ ችግኝ ዛፍ ቆራጭ ነው። ዛፍ ቆራጭ ነው። እውነቴን ነው የምነግርህ። ግን በዘንቢል ችግኝ ይዞ ነው የሚዞረው።
ይተካል፣ መተካካት ይለዋል።
ይተካል ነው። አየህ፣ ይህ ማለት እንግዲህ ልጅ ሰውየው አንድ ሚዲያ ሄዶ interview ያደረገው ሰው የለም።
ለምን ይተካላ?
እንደውም አንዳንድ ጊዜ ዛፎች ሲቆርጥ ስቅስቅ ብሎ ያለቅሳል ይሉናል።
የሚቆርጥ ቢሆን ነበር
እንግዲህ አሁን ይህን ሰዎች ምን እንደሚሉት ታውቃለህ?
በእውነት?
እብድ ነው ነው የሚሉት። መልካም ነገር ያለው ሰው ሁሉ እብድ ነው ኢትዮጵያ ውስጥ። ለዚህ ነው አምላክ ቅርባችን ፈጥሮ ሩቅ የምንፈልገው። መወለዱን ሳናቅ ሞቱ የሚደገም ሳንጠቀምበት የሚያልፍ ሺህ ሰው አለን።
እንደው በዚህ አጋጣሚ መርድ የአንድ ጨዋታ ልንገርክ።
ታውቃለህ አይደል?
እግዚአብሔር ወደ መሬት ወረደና ምን ላድርግላችሁ ይላል አሉ። የድሮ ጨዋታ ነው። እና አሜሪካኑን ይጠራውና ምን ላድርግልክ ይለዋል። አይ በቃ እውቀት ስጠኝ፣ በእውቀቴ ልኖር በል ሂድና በጓሮ በር ያስወጣዋል። ጃፓኑን የሚጠራና እንደው ለሕዝብክ መተዳደሪያ ምን ላድርግልህ ሲለው እውቀት ይሄ ምንድን ነው ቴክኖሎጂ ስጠኝ ይላል። ቴክኖሎጂ ይኸው እየሰሩበት ነው እነሱ አሜሪካኑ ያ በእውቀቷ። ከዛ አረቦቹን የሚጠራና እናንተስ ምን ልስጣችሁ ሲል እኛ ነዳጅ ስጠን፣ ይኸው በነዳጅ ይኖራሉ። ተረኛ ኢትዮጵያ አይሆንም። ገባ ገባና ቁጭ በል ይለዋል። አሁን የገቡት የት ሄዱ? ምን አገባን ስለ ሰው በዚህ ወጥቶ አልፈልጋቸዋል አለ። ይኸው በየሀገሩ እየሄድን እንሰደዳለን፣ እንፈልጋለን። ገባ የራሳችንን ነገር ማግኘት ስንችል ሁሌ የሰው ነገር ላይ ነው እንትን የምንለውና በየሀገሪቷ ላይ እንደ ኢትዮጵያ የሚንከራተት የለም።
እውነት ነው። እውነት በጣም ብዙ ሊታሰብበት የሚገባው ጉዳይ ይሄ ነው። አሁን እንዳልኩ እንዴ ያንተ የጨዋታ ፕሮግራም ስትጠይቀኝ በጣም ነው ደስ ያለኝ። ፕሮግራሙ አዲስ እንደመሆኑ ተወዳጅ እንደመሆኑ ወደፊት ከዚህ የተሻለ እንድትሰራ ሌላው ሰው keep it up ማለት አለበት። እኛ ሀገር አንድ ነገር ጀመረ ቀንድ ቀንድን የሚል ህዝብ ነው። ያ ደግሞ እንደ ግመል ሽንት ወደኋላ እየሄድን አሁን ለምሳሌ ድሮ ቀረ ነው።
ሁሌም እኮ
በአሁን ሰዓት ሁሉ ነገር ድሮ ቀረ ነው። ሁሉ ነገር ነው የምትሰማው።
ድሮ ቀረ። ኦ፣ ዘፈን ድሮ ቀረ።
አሁን ለምሳሌ ታዲያ አንድ ህፃን ልጅ ባለፈው አባቱ ይዞት እጁን ይዞ ይሄዳሉ መንገድ ላይ እና አባዬ ይሄ ምንድን ነው ሲል አባት አይ ልጅ የተረገመ ልጅ እንደው ምን ልበለው ስጋ ነው፣ ስጋ ቤት ነው። ምንድን ነው ስጋ ሲለው አይ ልጄ እንደው ድሮ ይበላ ነበር ስጋ ድሮ የምንበላው ነው፣ አሁን ግን አይበላም። እንዴ አሁን ለምንድን ነው የማይበላው ሲለው አይ አሁን አውሬ ነው የሚበላው አለ። ከዛ በኋላስ በስንተኛው ቀን ልጁ ከትምህርት ቤት ሲመጣ አባት ቶሎ በይ እንደው ልጆቹ ሳይመጡ ይችን እንደው ቀርጠፍ እናድርግ ብሎ ግማሽ ጥሬ ስጋ ልጁ ሲገባ አያቸው። አባዬና እማዬ አውሬ ሆኑ።
እንደዛ ነው ያስተማራቸው። አዎ።
የኑሮ ውድነት እንዴት ከቀን ወደ ቀን እየጨመረ እና ትውልድህን እኮ ትጎዳዋለህ።
አዎ፣
አሁን የማይገባን ነገር ምን እንደሆነ ታውቃለህ? ነጋዴው ላይም ያለው ስግብግብነት እጅግ በጣም ማለት እኔ ሰው እኔ እንደ ኖሮኝ በሬውን አርጀው በሁለት ሁለት ብር ሽጬ ትውልድ ቢመገብና ጤናማ ትውልድ ብትፈጥር አሁን በአስተሳሰቡ ንቁ ያልሆነ፣ በአመጋገብ የተጎዳ ብዙ ትውልድ ነው የምትፈጥረው። ያ ደግሞ ለራሱ ነግደህ ሀብታም ለሆንከው ራሱ ስጋት ነው።
እንግዲህ ለልጅ
ስጋት ነው። መስታወትን የሚሰባብር ትውልድ ነው የምትፈጥረው። በአይምሮ ንቁ የሆነ ትውልድ ለመፍጠር ምግብ ሌላው ሀገር አሳሳቢ አይደለም።
እኔ አንዴ እንደው አጋጣሚ አሁን መስታወት ስትል ትዝ አለኝ። የሆነ ቦታ ላይ ክሊኒክ አቃጠሉ። ክሊኒክ አቃጠሉና አምቡላንሱን ተዉት። ለምንድን ነው ያቃጠላችሁ ስል አይ በቃ ስለተናደድን አቃጠልን። ታዲያ ክሊኒኩን አቃጥላችሁ አምቡላንሱን ለምን ተዋችሁ ሲባሉ ወደ ሆስፒታል በምን እንሂድ? እንዲህ አይነት ትውልድ የእውነት ነው። ይሄ ቴሌቪዥን ላይ ያየሁትን ነው የምነግርህ። ወደ ሆስፒታል በምን እንሂድ አሉ። እንግዲህ አቃጥለው አምቡላንስ አምቡላንስ በምን እንሂድ አሉ።
ቅርባቸው ያለውን ሆስፒታል አቃጠሉት። ለሩቅ ሆስፒታል አምቡላንስ
አዎ እንግዲህ ይህን አይነት ትውልድ ነው ያለው።
ይሄ የመጣው አሁን እንዳልኩ ነው። በእንትን ውስጥ ያለ ችግር ይሄ ጭካኔን እኔ አሁን አንዳንዴ እኮ ያስቀኛል። እውነቴን ነው የምነግርህ። ኢትዮጵያ ውስጥ እየተደረገ ያለው ይሄ እህል ላይ አሁን ለምሳሌ ያልተቀላቀለ ነገር አለው እንዴ?
ምንም የለም። እግዚአብሔር ይሁነን እንጂ ምንም አንበላው ነገር አለ።
ታዲያ
አንዳንዴ እኮ ውሃ ብቻ የምጠጣበት ቀን አለ። የሆነ ነገር በልተህ
በርበሬ ላይ ሸክላ ተጨመረ፣ ቅቤ ላይ ጥሬ ሙዝ ተጨመረ፣ ዘይት ላይ ሌላ oil የሚባል ሌላ የሆነ ነገር ተጨመረ፣ ሰው ላይ ደግሞ ዘረኝነት ተጨመረ።
አይ ያልተጨመረ ነገር
ያልተቀላቀለ ነገር አለ እንዴ? እኔ በጣም ከሚገርም አንድ እንትን ሆነ፣ ኮማንደሩ ሰዎች መጥተው ይጠቁሙታል። ምን መሰለ፣ ጤና ይስጥልኝ ኮማንደር፣ ምን ፈልገህ ነው? አይ እንትን የሰጋቱራ እንጀራ የሚጋግሩ ቤት ሲያቦኩ አይቻለሁ፣ እጠቁማለሁ። ምን? ቁጭ በል።
ኮማንደሩ።
አዎ፣ የሰው ስም ለማጥፋት እስኪጣራ እሰሩት ተባለ። ልጁ ታሰረ። የቤት ቤቱን ጠቁሟል። ከዛ ኮማንደሩ ሶስት አባላቶቹን ወዴት ይልካል መሰለ? ወደዛ ቤት 3 ቀን ባጀት ተሰጥቷቸው እንዲመገቡ ማለት ነው። ከዛ ኮማንደሩ ከ3 ቀን በኋላስ የሚያወሩት እንጨት እንጨት አለ። በቃ አይገባቡም። ሰላምታ ሲሰጥ ቅድም ሰጥቻል ነበር መባባል ጀመሩና ልጁን ፈቱት። እውነቴን ነው የምነግርህ። እና እንደዚህ አንዱ የአይጥ ዱለት ተባለ። ሰምተህ ይሆናል።
አዎ፣ በየቦታው።
አዎ፣ ይህንንም ለኮማንደር ተጠቆመ። በጣም አዘኑ። ልጁን አሰሩት። አሁንም ከዛ እዛ ቤት ሶስት ሰው እንዲመገብ ከ3 ቀን በኋላ ድመት ማፍራት ጀመሩ ፖሊሶቹ።
አይጦቹን ለማጥፋት።
አዎ፣ እዚህ ቤት ይላሉ። ሰው ለማሰር እንኳን ሲፈልጉ አንኳኩቶ እዚህ ቤት ድመት አለ ሰሩልን ይላሉ። ፈርተው የአይጥ ዱለት ከበሉ በኋላ። እና እኛ ሀገር
ስጋት ሆነ።
አዎ፣ በቃ ያልተቀላቀለ ነገር የለም።
ሰው ላይ መጣ። ከዛ
ሰው ላይ መጣ። አሁን ዘረኝነት ጥግ ሆኗል። በጣም እየቆጠረ ነው። እና እንደውም አሁን ሳይንቲስቶቻችን እዚህኛ ሀገር አንዳንድ እንትኖች ቆጣሪ ከውጭ ሊያስመጡ ነው። ቆጣሪ እዚህ ላይ ይገጠማል ማለት ነው።
ሰው ላይ።
አዎ፣ ከዛ ዘረኝነት አለ ስታቀነቅን ይቆጥራል። ከዛ ቢሉ ሲበዛባው ነቅለህ ታስጥላለህ።
ሲበዛበት
በቃ ትተዋለህ ዘረኝነት።
ይሻላል።
እና እንደዛ ሊሰራ ነው።
አዎ፣ ዘረኝነቱ ከባድ ሆኗል።
የመጨረሻ መንፈስ እኮ ነው።
ተመልካቾቻችን ከኛ ቴሌቪዥን ጋር አብራችሁ እየቆያችሁ ከኛ ጋር ዘና ፈታ እያላችሁ ነው። መርዴ እንግዲህ ብዙ ጨዋታ ያውቃል፣ ብዙ ነገሮች ያውቃል። እኔ በጣም ከምወደው ከማደንቃቸው ጓደኞቼ አንዱ ነው። እንዳላችሁ እንግዲህ አሁን ወደ ቀልዱ እያዘነበልክ ነው። ሙዚቃና እንትኑንስ ግጥሙን እየሰራ ነው አሁን?
እየሰራው ነው። አዎ። ሙዚቃና አንድ ላይ የሚቆም ነገር አይደለም። ያው እንደምታየው አሁን እየጠነከርን ለትውልድ አዲስ ነገር ሰርቶ ለማለፍ እንደ ተቋም ለምሳሌ እንደምታየው የኮሜዲያን ማህበር እንግዲህ ባለበት መስረት ተፈጥሯል።
አዎ፣ የኮሜዲያን ማህበር
ወደፊት በዚህ በኮሜዲያን ማህበር ትልቅ ስራ የምንሰራ ይመስለኛል። ኮሜዲያኖች ቁም ነገር አያውቁም ላሉት ደግሞ ዘፈኖቻችንን ጥሩ ጥሩ ግጥሞችን አድርገን በዘፈን መልክ እያዋዛን ስራዎችን
የእኛ ኮሜዲ ስራ አይደለ 800 ለምሳሌ ትልቅ ገቢ ያስገባ ነው። በኮሮና ቢሆን እኛውንም ቀድመን የሰራ ነው። አሁንም ቢሆን ሀገራዊ ነገር አትንከባ ላይ የሚለውንም የሰራ ነው። እኛ ነን ተወዳጅነትን እንዳተረፈ ሁሉ ብዙ ነገር ብቻ ከኛ ነው የተጀመረው ማለት እችላለሁ።
አዎ፣ እና በዚህ ስለ ሰላምም መስራት እንዳሰብን ታውቃለህ አንተም፣ ስለ ሀገራችን፣ ስለ ሰላም፣ ስለ አብሮነት፣ ስለ አብሮነት።
ግጥሙን ምናምን እንደውም እናንተ እንትን እያላችሁ ነው።
የሰው ልጅ ቀላል ነው። 100 ዓመት ይኖር እየመሰለው ነው በአሁን ሰዓት ክልል እየተቧደነ ያለው አይደለ? እኛ ግን ህይወትን በቀላሉ ሰው ኖሮ እንዴት እንደሚያልፍ፣ ኖሮ እንዴት ሐውልት ሰርቶ በቃ ከዚህ ውጭ ማንም የለንም። በቃ ሟች ነን አይደል? ግን የሆነች ነገር ሰርተን ማለፍ ነው። ለምሳሌ እኔ እድሜ ስንት ይመስላል?
ቆይ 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 መርዴ፣ እጠይቅሃለሁ ብዬ ነው። እውነትህን ነው የምትነግረኝ አይደል?
ዋሽቼ አላውቅም።
አውቃለሁ። ሰዓት ላይ sharp ነህ አውቃለሁ። ቀድመኸኝ ሁላ እዚህ ነው የተገኘኸው።
እድሜ ላይም sharp ነኝ።
እድሜህንም እንደማታ ያስደንግጠኸኛል። ስንት ነው እድሜ?
እድሜ 56።
መድኃኒዓለም!
ምን ያስቃል? አያስቅም። 56።
እውነትህን ነው?
በእውነት ወንዴ 56 ዓመቴ ነው። አዎ።
እንዴ አትመስልም።
አዎ፣ ብዙ ሰው አትመስልም ይለኛል።
56። እሺ ጋሽ መረድዬ፣ እሺ ቀጥል፣ እሺ።
ምን መሰለ ሚስጥሩ፣ 56 ዓመት አልናደድም።
አትናደድም?
በአንድና አንድ ነው አስተሳሰቤ።
አትጨናነቅም?
የማይፋቅ የማይለወጥ ህይወቴ። በጣም ቀልደኛ ነኝ፣ እስቃለሁ፣ እጫወታለሁ።
ለዚህ ነው።
እንዳልኩ ነው። እኔ ቤልጅየማዊ አይደለሁም፣ ቡርኪና ፋሶዊ አይደለሁም። ቢከፋኝም ቢደላኝም ብበደልም ብታሰርም በደል ቢደርስብኝም ጭቆና ቢደርስብኝም ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። በቃ ቶሎ እኮ የምታረጀው ዜግነት ስትቀይር እኮ ማንነትን ስታጣ ነው።
እንዴ?
ያልሆነ ነገር ውስጥ ገብተህ ስትፈተፍት ነው። ስለዚህ አንድና አንድ ነው። በቃ የተሰጠህ ነገር ላይ አንተን የሚያስለውጥህ ነገር ሊኖር አይገባም።
ብን ስትል እኮ ፀጉር ራሱ ንቅል ይላል። እውነቴን እኮ ነው የምልህ።
የሚገርምህ የኔ ጓደኞች አሁን በእድሜ ደረጃ ከኔ በታች የነበሩ ልጆች አሁን አርጅተዋል ወይ ግማሾቹ ሞተዋል።
እውነት እድለኛ ነህ መረድ 56።
እድር አለኝ እኮ አሁን።
አዎ፣ እድር እንዴ 56 ሆኖማ እድር ከሌለ ይገርመኛል። እውነት ግን እድር ውስጥ አለህበት እንዴ ሰፈር ውስጥ?
አይ እድር እንደውም እኔ አያስፈልግም ከሚሉት ውስጥ አንዱ ነኝ።
እና የለህበትም እድር ምናምን። ስለምንድን ነው የማያስፈልገው? እድርማ ወሳኝ ነው።
እድር አያስፈልግም ባይ ነኝ እኔ። ወንዴ እድር አያስፈልግም የምልህ ለምን መሰለህ? እድር ራሱ አሁን ዘምኗል ታውቃለህ።
እንዴት እድር በኢንተርኔት ሆነ እንዴ?
በኢንተርኔት ነው።
እንዴት?
አሁን ለምሳሌ አዲስ አጀንዳ እድራችን ስላመጣ ቴሌግራማችሁን ክፈቱ። ቴሌግራም ነው እኮ በአሁኑ ሰዓት።
እና ለቅሶ በቴሌግራም ነው?
ለቅሶ አዎ፣ መርዶ ሲሆን እንትን ነው missed call ነው።
መርዶ ሲሆን እሺ፣ ሞት ሲሆንስ ጥሪ ነው።
ቴሌግራም፣ ዋትሳፕ እና ምን ሆኑ መሰለ ሰውየው እድር ላይ ነበሩ እና በአጋጣሚ እሳቸው መኪና ይገለበጥና ትንሽ ነው እኮ ጭረት የነካቸው።
ጥሪ ይሆናል።
አረጉ ጋረ ጋሽ እንትና መኪና ተገለበጠ ስትባል ህይወታቸው አለፈ ብላ post አረገች።
ሳይሞቱ።
ሳይሞቱ። እሳቸው በወራቸው አልመጡ እድር ውስጥ። አረጉ ተገርሚያለሽ፣ በጣም ነው የማያዝነው። አውሮ ገና ለገና መኪና ተገለበጠና ሞተ ብለሽ post ብታደርጊው 1 ቢሊዮን ህዝብ አየኝ፣ like አረገኝ። ታምሜ ጠይቆኝ አያውቅም ሰው። ምን ያህል ሰው እንደሚወደኝ ያወቅኩት ከሞትኩ በኋላ ነው።
ከሞተ በኋላ።
እና ይሄ ነው የእኛ ሀገር ችግርና በጣም መብሰል ያለብን የትኛው ላይ መሆን እንዳለብን ማረፍ የማንችል ሰዎች ነን።
እውነት እኮ ነው። ግን እውነት ነው፣ እውነት ነው። Like እና comment፣ አዎ። እንዴ like እና comment
ለምሳሌ አንተ ወንዴ አንተ አንድ ነገር principle ኖሮህ ነው ዛሬ መላው ኢትዮጵያ ላይ እንዲህ እንዲህ እናደርጋለን፣ በቃ ተነስተን ዛሬ አንዳንድ ቆሻሻ አንስተን እንጥላለን የሚል post ብታደርግ ማንም አያደርግም።
አያደርግም። እንከን
ዛሬ አዲስ አበባ ላይ ግን የሆነ ነገር ወደቀ ካለ ኧረ ወደቀ ብሏል ብሎ ሊያነሳ
የማያስፈልግ እኮ ነገር እኮ ነው።
ይሄ ነው።
ተሳሳሙ ብሎ በቃ like እና comment
የትኛው እንኳን እንደሚጠቅመን ፈረንጆች ግን ያውቁታል እኮ ይሄን። ለምን መሰለህ? እኛ ይሄንን ስንጥልላቸው እነሱ የቱ እንደሚከተለው ያውቃሉ ብሎ ነው ለጥቁሮች ይሄን ነገር ያደረጉት። እንጂ ፈረንጆች የሚገርም በአሁን ሰዓት ቤቱ ቁጭ ብሎ ይሄ እንደዚህ እንደዚህ አይነት ነገር፣ እንዲህ አይነት magic፣ እንደዚህ አይነት ነገር ናሳ ላይ እንደዚህ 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 መውጣት፣ እንዲህ እንዲህ በእንዲህ እንዲህ አይነት እንትን አድርገህ እንደዚህ አይነት ትምህርትን ተምረህ እንዲህ መሆን እንችላለን። እሱን ነው ፈልገው የሚያጠኑት።
አሁን ኢትዮጵያ በሩጫ አንደኛ ናት። መቼ ዓለምን የምታስጠራበት አሁን በፌስቡክ አንደኛ እንደሆነች ታውቃለህ?
እሱ
በምን መሰለህ? አንደኛ እኮ ናት አሁን ኢትዮጵያ በዓለም ማህበራዊ ጉዳይ ላይ በማጨፋጨፍ በማበጣበጥ፣ እግዚአብሔር ነው የምልህ አንደኛ። ዛሬ ሬዲዮ ላይ የሰማሁትን ነው የምነግርህ። አንደኛ ናት በቃ።
በአንደኝነትማ ሌላም ብዙ ነገሮች አንደኛ የሆንባቸዋሉ። በፖለቲካ ተቃዋሚዎች ፓርቲ ብዛት ማንም አሁን ዓለም ላይ እኛ ነን Guinness Book ላይ ሰፍረናል።
እንደውም ከ100 ዓመት በኋላ ምናልባት ይሄ ነገር ከ100 ዓመት በኋላ አይሰበርም ተብሎ
108 ማንም አይሰ ከብሔር double double ነው ያለው እኮ።
እንዴ ታዲያ
ብሔራችን እንኳ 80 ምናምን ሆኖ 100 ምናምን ነው ፓርቲ።
እኛ ሰፈር አለ፣ የኛ የኛ ሰፈር ፓርቲ አለ።
ለግለሰብ ሁላ።
የኛ ሰፈር ፓርቲ የሚል ሲቋቋም እዛው ደግሞ የኛ ቅያስ ሰፈር ብሎ እንደዚህ ሆኖላል። ስለዚህ አሁን እኛ ይሄ record አይሰበርም።
እውነት ነው፣ እውነት ነው። የእኛ ሰፈር ቅያስ።
አኩርተውናል። ለማንኛውም ኮርተናል፣ በጣም ኮርተናል።
እንዴ በጣም።
በዛውም አፍረናል።
እንዴ በጥሩ ነገር ነበር ኢትዮጵያ እኮ የምትታወቀው አይደል? አንድ ጥሩ ነገር ያልሆነ የማይታይ ጥሩ ነገር ያልሆነው እንትኑ ነበር ድርቁ። በድርቁ እሱ ጠፋ አሁን ተብለንም አናውቅም። አሁን ቀርቷል። ድሮ ነበረ ኢትዮጵያ ምሳሌ የድርቁ። ከዛ ደግሞ በሩጫ ጥሩ ግንባታ ነበረን።
ይሄ ነው የምልህ። አሁን ለዚህ ነው ወንዴ ልልህ የፈለግኩት አዎ ልልህ የፈለግኩት እኛ እድርም አያስፈልግም ያልኩ ለዚህ ነው።
አሁን ግን በመጥፎ ነገር።
እድር እንዲህ አሁን ሰፈር ውስጥ ሰው ታሞባት ሴትዮዋ ባሌን አድኑልኝ ብላ እድሩን ትለምናለች። ትንሽ ብር ነው የሚያስፈልገው ለመታከም።
ለመዳኛ።
ለመዳኛ። ዳኛውስ ተሰብስበው ኧረ ጋሽ መሸሻ እንደው ለዚህ ሴትዮዋን ትንሽ ብር አውጥተን ብንሰጣት እኮ ባሏ ይድናል ሲባል እኔ መች ከለከልኩ? የሞተ እሰጣታለሁ፣ የሞተ ከፍላለሁ። መች ሞተ
ገባ ሞትን ነው የሚጠበቀው።
አዎ፣ ህግ ነው። እኛ ሀገር ህጎች ነን። በተፈጥሮ ህግና ህግ የሚባል ታውቃለህ። ህጋችን ደግሞ የህሊና አይደለም። ህሊና ያወጣውን ህግ ህሊና እኮ ይሽረዋል አይደል?
ይሽረዋል፣ አዎ።
ለምሳሌ compare ታደርጋለህ። እርግጠኛ ነኝ ወንዴ አንተ ከአባትህ ጋር ሄደህ የሆነ የቤት ካርታ ነው አንተ ካርታ ቦታ የሚሰራ ሰው አምክኖ በአንተ ስም አውጥቶት ቢሆን ፍርድ ቤት ያንተን አባት ልጆት ነው የሚለው። ስለዚህ ቤቱ የሚገባው ለአባቱ ወንደሰን ነው የሚሉት። እያዩ እኮ ነው ሰውየው እኮ ከዘራ ይዘዋል። ህግን ማስተግበር ብቻ ስለምንፈልግ ይሄ ህሊና የሚባሉ ነገሮች የህሊና ህግ የለም። ይሄ እሱ ነው እሱ ነው።
ራሳችን እናወጣዋለን፣ ራሳችን እንሽረዋለን።
አሁን ቅድም እንዳልኩ የድሩም ሰውዬ ህግ ስለሆነ ይሞት።
እንደውም እኮ ለሰውየው ቢሞት ብዙ ያው ለምሳሌ 10,000 ብር ሊሰጥ ይችላል ምናምን።
መስጠት ግን የሚፈልጉት እነሱ ለመዳኛ የሚል ህግ ውስጥ የለም ነዋ።
ለመዳኛ ግን 100 ብር ልታስፈልግ ትችላለች። የለም፣ አዎ።
ህሊናችን አይደለም ህግ የሚያወጣው። እኛ ህግን ልንኖርበት ማስተዋል የሚባል ነገር አለ አይደል? ያ ይቀረናል። በጣም ብዙ ብዙ ማለት መርፌ መስራት የማትችል ሀገር ናት ዛሬ ዘራፍ የምትል መርፌ መስራት የማይችል አይደል?
የእንትና ሀብታም ነና ይሄ የረብሻ ሀብታም የብጥብጥ ሀብታም እየሆነ ስለሆነ
አዎ፣ እሱን ነው። እሱ ነው እንዴ። በጣም ብዙ ብዙ ነገሮች ማለት ትችላለህ። በአንተ ጨዋታ ፕሮግራም ላይም እንደዚህ እንደ ልቤ እንዳወራ የሆንኩት አሁን ነፃነት ስለሰጠኝ ነው። ይህንን ነፃነት ለብዙ ሰዎች መስጠት ብንችል አፈና ባይኖር ብዙ ነገር መስራት ይችላል።
በጣም መርድዬ፣ በነገራችን ላይ የእኛ ቴሌቪዥን እንደዚህ አሁን የመዝናኛ ፕሮግራሞችን ሲያቀርብ ህዝቡ ዘና እንዲል ፈታ እንዲል ነው እንትኑ መጀመሪያም ተዋቅሮ የመጣው። ከ8 ሰዓት እስከ 12 ሰዓት ነው። ከዛ ውስጥ ደግሞ ከወንዴ ጋር ጨዋታ አንዱ የመዝናኛ ፕሮግራም አካል ነው እና እዚህ መዝናኛ ላይ ደግሞ የምናቀርበው ሰውን ዘና እንዲያደርግልን ፈታ እንዲያደርግልን ሰው ይማርበታል፣ ይዝናናበታል የሚለውን ነገር ነው። እንግዲህ እኔ ይህንን ፕሮግራም
በጣም ልክ ነው እንዴ። እኔ ራሱ ደስ ብሎኛል። ምክንያቱም ይኸውልህ ስም ማንነትን ይገልጻል አይደል?
እውነት ነው።
የኛ የሚል እንጂ የኔ ቢል አሁን አልመጣም።
የኔ፣ አዎ፣ የኛ ነው፣ የኛ።
የኔ አይደል፣ የኛ ማለት ደግሞ ማንም ነው፣ ተመራርጦ አይደለም። ማንም ሰው መጥቶ አዎ፣ በቃ ይሄ ነው።
የኔ የምትለው ነገር አይደለም፣ የሁላችንም።
ይሄ እንደዚህ የኛ እንደውም እኔ በሀገር ነው የምመስለው። የኛ ቲቪን በአገር ነው የምመስለው።
አስቦበት ነው። ነው እኮ።
ምክንያቱም የሁሉም ነው።
ትክክል።
ማንም ማንንም ያላማርጠ የኛ ሲል ብሔር የለው፣ ዘመድ የለው፣ ሁሉ ነገር የሌለው።
ምንም ነገር ቅይጥ የለውም።
ስለዚህ ሁሉም የሁሉም የሆነ ስለዚህ እኔ ደስ ይላል።
ቅድም በጣም።
ከስም ጋር ስም ማንነትን ነው የሚገልጸው ብያለሁ እና ደስተኛ ነኝ።
የኛ የሚለው ነገር ራሱ አዎ፣ የኛ ቴሌቪዥን
የኛ ከባድ የኛ ከባድ ነው። የኛ ማለት የሁላችንም አሁን የጎዳን እኮ
የሁላችንን የሚያካትት ኢትዮጵያነትን የሚገልጽ ነው። By the way ክፍለ ሀገር ከሚባልና መረዴ ክፍለ ሀገር ከሚባልና ክልል ከሚባል የቱ ነው የሚሻልክ?
ክፍለ ሀገር ነው።
ክፍለ ሀገር የኢትዮጵያ አንዱ አካል ነው።
ሀገር ትልና ክፍለ ሀገር ነው።
ክፍለ ሀገር አንዱ አካል የኢትዮጵያ። ክልል እኮ ማለት በቃ ከኔ አንድ የጠቅላይ ሚኒስትራችን ሲያስረዱ አይተህ ከሆነ ቤተ መንግስት ውስጥ የሆነ ቀበሮች ነው ምናምን እነዚህ ጥቁርና ምናምን color ያላቸው እንስሶች አሉ። ይሸኑና አሉ ከዚህ ክልል ማንም እንዳያልፍ በቃ ክልል አድርገውታል አለ። ያንን ካለፍ ይጋደላሉ። እንዲሁም አንዱ ሞተ በዚሁ እንትን ብለው ሲያስረዱ አይቻለሁ። እና ልክ እንደነሱ ለምሳሌ ነው ያመጣሁት ይሄንን እንስሳ እዚህ ቤተ መንግስት ያመጣሁት ለዚህ ነገር ነው ብለው ሲያስረዱ ለተመልካች ትዝ ይለኛል። እና ክልል የምትለዋ ነገር እኔ ጠፍታ
እኔም ሰምቻለሁ። ወንዴ አሁን የምልህ ለዛ ነው።
ሀገር የሚለው ነገር
አሁን የኛ የሚለውን ቋንቋ ልተርጉምልህና የኛ የሚለው ከጫፍ እስከ ጫፍ ነው፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ። ይህ መላው ኢትዮጵያ ሊያየው የሚገባ አዎ፣ ይሄን ስልህ አሁን ትልቁ በሰዎቻችን ላይ ያለ ችግር ምን እንደሆነ ታውቃለህ?
ዙሪያዋን። ደግሞ ሀገርኛ ስም ነው ስሙ ራሱ።
Symbol ነው የማደርግልህ አሁን እኔ እንጂ ከከሌ ከከሌ አይደለም።
ልክ ነህ።
አማራ ክልል የኔ ክልል እስከ ወልቃይት ነው ከሚል የኔ ክልል እስከ ክፍለ እስከ ትግራይ የመጨረሻው ጥግ የለም እስከዛ ድረስ ነው።
ድረስ፣ ጅቡቲ መገንጠያ።
ታዲያ የትግራይም ክልል መሆን ያለበት የእኛ ወልቃይት ድረስ የኛ ነው ብሎ ትግራውያን እንዲያስቡ ከማድረግ አማራው ክልልም የኔ ነው
ወስኖ እንዴ ነው እኮ እየመጣ እየተዋለደ እየኖረበት አይደለም።
ታዲያ ይሄንን ይሄ መጥፋት አለበት። አለዛ እኮ አሁን እኛ fail አድርገናል ማለት ነው። ክልል ነው እዚች ድረስ ናት የኔ በብሔር እዚች ድረስ የሚለው ነገር እስካልጠፋ ድረስ እንትን አለንም።
ወሰኑ ወሰኑ
ስለዚህ እንደው በየኛዎች ስም እጠይቃችኋለሁ ውድ ተመልካቾቻችን፣ የኛ ስንል ሁሉንም ብንል የኛ የሚለው ቃል የኛ እዚህ ድረስ ነው የሚላል።
ወሰኑ ነው።
የኛ እዚህ ድረስ የለም። የኛ ኢትዮጵያ ናት፣ ሙሉ ኢትዮጵያ።
የኛ ማለት ትክክል።
ይህንን ሁሉም ሰው ቢያስበው በየኛዎች ቲቪ ስም እጠይቃለሁ፣ በወንዴ ስምም አዎ።
ሀገርኛ ነገር ነው። በጣም በጣም
ስለዚህ ትርጓሜያችን እየሰፋ ከሄደ የኛ የሚለው ነገር ሙሉ ኢትዮጵያን ነው። ከቻልን ደግሞ የኛ ስንል አፍሪካ የኛ ናት፣ ዓለም የኛ ናት እንጂ እዚችኛዋ ጥር እዚች እንትን የምትባለዋ ቦታ ድረስ X የምትባለዋ ድረስ የኔ ነው የኛ ነው።
አስበውበት ነው እንትን ያሉት። አዎ፣ የኛ የሚለው ነገር በጣም አያልፍም አይረግጥም። ያንን የኔ ክልል ብለህ ሌላ ክልል አትመጣም።
ኢትዮጵያ የሆነ እኮ ነው። ኢትዮጵያ የሆነ አዎ፣ ይሄ ነው።
ትመጣለህ።
አየህ፣ ኢትዮጵያ የሆነ እዚህ ድረስ ያለችው የኛ ናት፣ ይሄ ደግሞ ከዚህ መልስ የእናንተ ነው ካልክ ሁለት ሀገር ሆንክ ማለት ነው። ይሄንን አስተሳሰብ ማውጣትና በየኛ ቢተካ ትልቅ ነገር ይመጣል ብዬ አስባለሁ።
አሁንም የኛዎችን
አዎ፣ እኔ በጣም ደስ ብሎኛል። በጣም ጥሩ ጥቆማ ነው። ይሄ ነገር መምጣት አለበት፣ በግዴታም መምጣት አለበት። ይሄ ነገር ወደ አንድነት ስትመጣ መጨፍለቅ አይደለም። አሁንም የኛ የሚለው ቃል የኛ ማለት እኮ መጨፍለቅ አይደለም፣ የኔ እኮ ነው መጨፍለቅ።
ይሄ የኔነት ነው እኮ ብዙ ነገር እንትን እያለ ያለው።
አሁን እኔ ደስ የሚለኝ ነገር አለ። አንድ የሆነ የጻፍኩት እንትን ላይ ኢትዮጵያ አፋር ከሌለች አትጣፍጥም።
ትክክል።
ማለት ጨው ያለው አፋር ነው።
ጨው የለም፣
ስለዚህ አንዳንድ ሰው ማሰብ ያለበትን ነገር ወንዴ አንዳንዴ እኮ ብጠይቅህ አንድ ጓደኛችን ልንገር፣ ይቅርታ፣ የዘረኝነት ጥግ ላይ የደረሰ ሰው ነው።
እየተመጋገብን እኮ ነው።
ጥጉ ማለት ጥግ ማለት ኢትዮጵያ የምትለው ራሱ ኢትዮጵያ ስሟ አትጥሩብኝ የሚል ሰው። አንድ ቀን ግን ቁጭ ብሎ በምን እንደተማረ ታውቃለህ? በጣም የተማሩ ሰው ናቸው ሰውየው። እስቲ መላጣ ነው ሰውየው። እስቲ ኮፍያው ላይ ለካ እንትን ይላል ኢታሊ ጣሊያን የሚል ኮፍያ።
ኢታሊ ይላል።
አዎ። ኮፍያህን አውልቀው አሉት። ሸሚዙን ታይላንድ አውልቀው፣ ሱሪህ
ባንግላዴሽ፣
ባንግላዴሽ፣ ጫማ ቻይና፣ ስልክ ምንድን ነው? ሁዋዌ የማን ነው? የማን ነው?
የቻይና።
አሁን ራቁትን ቀረህ። አየህ፣ የኛ የምትለው ነገር ሲኖር ነው።
ሁሉም የሰው ነው።
የቻይናም ራሱ ቻይናም ያንተ ስለሆነች ነው ይህን ነገር ያገኘው። ዓለም የኛ ናት። እዚህ ድረስ ነው አስፍተህ ማሰብ እንጂ እኔ ለብቻዬ እንዲህ አይነት እኔ ብሔር ነኝ ካልክ አሁን ራቁትን ትቀር ነበር። ይህ ሁሉ ያንተ አይደለም። አየህ፣ ቻይናዎች በመኖራቸው አለበሱህ። ታይዋን ታይላንድ ስለመጣ መኪናው ራሱ የሱ አይደለም። ስለዚህ አይምሯችን አየህ ድረስ እንደጠበበ የኛ የሚለው ቃል
በነገራችን ላይ መርድዬ የድሮ የቀድሞ ጠቅላይ ሚኒስትር ከውጭ ያሉትን ኢንቨስተሮች ያስገቡ ኢትዮጵያ ውስጥ እና የፈለጋችሁትን ክፈቱ ምናምን ሲል ወደ 8 ነው 9 ከውጭ መጡና የጫማ ፋብሪካ ከፈቱ። ከዛ ቢሉት አይሸጥም፣ ቢሉት አይሸጥም። ጠቅላይ ሚኒስትር ጋር ሄዱና አገራችሁ ውስጥ አምርቱ፣ አገራችሁ ውስጥ እንደፈለጋችሁ ስሩ ብላችሁን ከጥሩ ከምንኖርበት ሀገር አምጣችሁ ብራችንን ከጨረስን ይኸው ጫማ መረትን። እንዴት ነው ህዝቡ የማይገዛው? እንዴት የራሳችንን ነገር ሰው እንትን ይላል? የውጭ ምርት ለምን ይገዛል? ብለው እንትን ሲሉ ጠቅላይ ሚኒስትር አሰብ አረጉና እስቲ በሚቀጥለው ሳምንት እንወያይበታለን፣ እስከዛ እድል ስጡኝ ይሉና ሲወጡ የሁሉም ጫማ ያማምራል። ኑ አንዴ ቁጭ በሉ አሏቸው። ጫማ ይሄ ምንድን ነው? ቱርክ። አንተስ የጣሊያን፣ ያንተስ የጃፓን፣ ዘጠኙም የውጭ ነው። እናንተ ያላረጋችሁትን የራሳችሁን ምርት ማን እንዲገዛችሁ ነው የምትፈልጉት?
ይሄ ነው።
ይቅርታ ብለው ነው የወጡት። እና ገባ አዎ፣ የራሳችንን እኛው ራሳችን ካላከበር ነው እኛው ራሳችን ካላወደስ ነው የውጭ ላይ ተንጠልጥለን ምንም ፋይዳ የለውም ነው የምትለኝ።
ይሄንን እኮ ነው የምልህ። አዎ፣ አዎ፣ በዚህ አምናለሁ ወንዴ። አሁን ይህንን ነገር ልል የፈለግኩት እኛ ሁልጊዜም በራሳችን ነገር የማንኮራ፣ ነገር ግን አሁንም የሆነ ለምሳሌ ቻይናዎች ወደ እንትና ሽሮ ሜዳ ሄደው እኮ ፎቶ አንስተው ወስደው አሁን ወደኛ ኤክስፖርት እያደረጉት ነው።
እየሰሩት አይደል? እየላኩልን አይደል እንዴ? ጨርቁን፣ የቻይናው ነው።
የጥበብ ልብሳችንን ማለት ነው።
የኢትዮጵያ እየተባለ እኮ ይለበሳል።
አዎ። ስለዚህ አየህ እኛ ከቻይኖች አንድ እውቀት ሳንሰራ
ከኛ ወስደው ሰርተውት እንደውም ርካሽ ነው።
አዎ፣ ቻይኖች ራሳቸው መጥተው እዚህ ህንፃ ሲሰሩ ከነሱ ጥበብን ሳንማር እኛ ቁጭ ብለን ዘር ስንቆጥር እነሱ የእኛን ብር በዶላር ይቆጥራሉ። ስለዚህ አሁን ምንድን ነው መሆን ያለበት? አንድ ቻይናዊ መጥቶ ያንን ግዙፍ ሰማይ ጠቀስ ህንፃ ሲሰራ ማን ነው ልምድ ብሎ አስቀርተው እንትን ያለው? በሁሉም ዘርፍ ሂድ እስቲ፣ ሁሉም ዘርፎቻችን የተበሉ ናቸው። ቦታው ላይ የሚቀመጥ ሰው የማይመለከተው አማርኛ ገብቷል። ለምሳሌ የኮሜዲያን ማህበር ብለህ ኮሚቴውን ፖሊስ ብታደርገው ምን ጥቅም አለ? ማለት ሊቀመንበሩ ፖሊስ ቢሆን ሊያስረህ ነው ስትቀልድ፣ ቀልዱ ላይ እንትን መንግስትን ነክታል ብሎ ሊያስረህ ነው።
እዛ ላይ
ይሄ ነው እኛ ሀገር criss cross ኣችን እንትናቻችን። የእግር ኳስ ፌዴሬሽን ፕሬዚዳንት አድርገህ የምትሾመው ኳስን የማያውቅ፣ ሜዳውን ሳር ማጠጣት የማይችል፣ ነጭ ሳር ላይ ኳስ እያጫወተ እሱ ሱፍ ለብሶ የሚመጣ ነው።
እንዴ!
ወይም ደግሞ ኳሱ 90 ደቂቃ ነው እንዴ ኳሱ የሚፈጀው?
ስለ ኳስ ምን
ለምንድን ነው 20 ደቂቃ አይበቃውም እንደ የሚልም ሊፈጠር ይችላል።
ኢሳያቱ የሚባለው ስቴዲየም ገብቶ አይደል እንዴ ኳስን ይመስል ለጥ ብሎ ቀዝቅዘውት እንዲህ ወዴት ነው የምንሄደው ይላል።
በቃ
ስቴዲየም ቁጭ ብሎ እኮ ነው።
ይሄን ነው የምልህ። ይሄ እስካልተቀረፈ ድረስ፣ የሚመለከተው ሰው ቦታው ላይ እስካልተቀመጠ ድረስ ብዙ ነገሮቻችን ወደ እድገት ጫፍ አንሄድም።
አይ፣ ኧረ አለ አዎ። ኧረ ስፖርት ላይማ ይሿሿሙታል።
አዎ፣ ወደ እድገት ጫፍ እንሂድ ከተባለ እንዳልኩ ነው። ለምንድን ነው የኪነ ጥበብ ዘርፋችን ያላደገው? ህንዶች እኮ የህንዶች ፊልምን ይኸው እያንዳንዱ የፊልም ታሪኮቻቸው ላይ
ባህላቸው አለ።
Culture ኣቸው አለ። አየው፣ ይሄ ምንድን ነው? እነሱ ህንድን ለዓለም አስተዋወቁበት።
ነገር በጣም።
እዚህ ጋር ምልክት ምንድን ነው? የህንድ ምልክት በምን ምክንያት እንደሚያደርጉት ታውቃለህ?
እቺ እንትናን ምልክቷን።
እኛ አገር ሰርግ ላይ የሙስሊም የክርስቲያን በሬ ታርዶ ለየብቻ እንዴት ተደርጎ በጋራ በልተው በጋራ እንደሚጨፍሩና በጋራ ሰውን እንደሚድሩ የሚያሳይ ፊልም ንገረኝ እስቲ አለ?
አይ፣ የቴዲ ዘፈን ብቻ ነው የማስታውሰው።
ይኸውልህ አሁን ይሄ ነው ኢንዱስትሪው ላይ።
አሁን ይሄ ትክክል ነው ያልከው።
ቀለል ብሎ ነው የሚሰራው ካየህ።
በእውነት ነው የምልህ። የሁለቱ ሰርግ ጠርተህ አብረው ጨፍሮ አብረው በልተው የሙስሊሙ የክርስቲያኑ ልጆቻቸውን ሲድሩ ያለ ነገር አሁን እውነት ዓለም ላይ አለ የምናየው ነው።
ልጆቻቸውን እንደሚድሩ
የሙስሊም ለብቻው የክርስቲያን ለብቻው ሲጨፍሩ ምን ሲሉ ያለ ነገር አለ። ግን ፊልማችን ላይ የለም።
ሀዘኖቻችንስ? ሀዘኖቻችን ላይ አንድ ሰው somebody ክርስቲያን ሙስሊም የሆነ ሰው ሞት አይደል? ያ እምነት አይመረጥም። እምነት ሳይመረጥ በጋራ ነው መጥቶ የሚያለቅሰው።
በጣም ጥሩ መርድዬ። እንዴት ነው አሁን ሙዚቃውንም ስለምታውቀው ቅድም ለእንትና የሰጠሃት በጣም ከምወደው ዘፋኝ ለአብነት የሰጠኸው ዘፈን ዜማውም ያንተ ነው?
አይ፣ ግጥሙ ነው።
ግጥሙ። እስቲ እንደው ለተመልካቾቻችን እሷን አስታውስልኝና የሙዚቃው ነገርስ እንዴት ነው፣ አድጓል አላደገም የሚለውን በዛው እንድትመልስልኝ ነው።
ወንዲ ሙዚቃ ማን ተከለውና ነው የሚያድገው? ማን ተከለው፣ ማን ተንከባከበው? እንደ ችግኝ እኮ ነው። በቃ አሁን ችግኝ ዛሬ ተክለን ነገ እንደምንነቅለው ወይም እንደሚያልቀው የሆነ ነው ሙዚቃ። በምን ሂሳብ ያድጋል?
ይሄ ራፑን እኔ አሁን ይሄ እንዳልከው ቅድም ትርጉም ምናምን የሌለው ክሊፑ ብቻ እንደ ውጭ style የሚያምረውን መልእክት የለውም። አንዳንዴ እኮ ግጥሙንም ባትወደው ዜማውን መውደድ አለብህ። ሁለቱንም ካልወደድከው እንዲህ ቻለ በቃ remote ን ይዘህ እኮ እንዲህ እንዲህ ማለት እኮ ነው። አዎ።
ወንዴ ምኑ መሰለህ አሁን ግጥም ሳይኖር ቀርቶ አይደለም። ሂስ ራሱ ሂስ ሀያሲዎቻችን የት ጋር ሳንሱር እንደሚያደርጉ አናውቅም። ለምሳሌ ልበልህ ወንዴ፣ አንድም ሰው እንዳይቀር ግብዣ አለ ከደጅ የሚል ዘፈን ይሰማል አይደል? ሀያሲው ምን እንደሚል ታውቃለህ? ይሄ ሙሉ ግጥም አይደለም። ምን አይነት ግጥም ነው? ግጥሙ ላይ ድግስ ነው ለቅሶ ጥሪው የት ቦታ እንደሆነ ቅያስ የቤቱን ቅያስ የተጠራበትን አይገልጽም። ጠራው ለማለት ነው። ዝም ብሎ ነው የተጻፈው የሚል አያሲ ነው።
እንደ የእውነት አድርገውት ማለት ነው።
ሂሱ እንደዚህ ነው። አዎ፣ ፍቅሬን ያያችሁ እስኪ ጠቁሙኝ ብላ የለ አሁን ግጥሙ ላይ ልጁ መልኩን አይገልጽ፣ ወሮታ እንደ እከፍላለሁ አላለች፣ ስልክ ቁጥር አልተቀመጠ ግጥሙ ላይ እንዴት አድርገን እንጠቁም? ይህን እንደዚህ አይነት ሂስ የሚፈልግ ህዝብ ነው። እኛ ግጥሞች ጥሩ ዘፈኖች ይሰራሉ፣ ብዙ ጥሩ ነገሮች ይሰራሉ። እንዳልኩክ እኔ ቅድም ያልኩ ነው፣ ግጥም ስጽፍ ከአንድ ነገር ተነስቼ ነው፣ ከማየው ነገር ነው።
በዛዎች እንትኗን በላት።
ምን?
ዘፈንንም እስቲ ያንተንም አቅም እንደው ሰውን እንዲመለከትልኝ ስለምፈልግ እስቲ ዘፈኗን በላት። አዝማቿንም ብትሆን ስራው ያንተ እስከሆነ ድረስ።
ገረመኝ ኧረ እኔ በእኔ መጎዳቷ፣ ሳላስብ ሳልገምት በድንገት መምጣቷ፣ ያመነውን ክዶ ደም እያስለቀሰ ሄዶ ቀረ እንጂ ማንስ ተመለሰ? አድማሱን አሳብራ ብትሄድም አቋርጣ መጣችልኝ ፍቅሬ መውጫ መግቢያ ሳጣ፣ ምትክ የሌለውን ፍቅሯን አስበልጣ።
እንትን አለኝ። ይሄን የማስታውሰበት ጊዜ አለ። ከፍልፍሉ ጋር አንድ ስራ እንሰራ ነበረና እቺ ሙዚቃ እቺ የአብነት ካሴት የወጣች ጊዜ በጣም ከምወዳቸው የመጀመሪያ ደረጃ የምሰጣቸው መርድዬ ይሄን ዘፈን ነው። በጣም ከምወደውና ወደኋላ መለስ አደረገኝ። ግጥሙ ያንተ ነው።
አዎ፣ በነገራችን ላይ ብዙ ናቸው። አሁን እኔ በስም ባልታወቅም በስም አዎ፣ በስም
ስም ነው፣ ስም አለ። እኔም ቀድሜ የማውቀው ካሴት ላይ ነው።
ብዬ ስለማልሰራ እንጂ አሁን በፊት እንደምታውቀው እነ ዳዊት ገለቱ የሚባል ልጅ ደስ ይለኛል ካጠገቤ ሆነሽ፣ እነዚህ ባጣ ወዳጄ።
የለህበትም ከነ ቴዲ አፍሮም ጋር ተገናኝተህ የመስራቱ እድል ነበረክ?
እንግዲህ ቴዲ የክበቤ ልጅ ነው። አብረን አንድ ክበብ ውስጥ ነው የመስታወት አብረን ነበርን። ኃላፊያችን አክሊሉ ኃይለማርያም በዚህ አጋጣሚ በጣም ሳላመሰግነው አላልፍም። እጅግ እጅግ በጣም ብዙ ሰውን መቅረጽ የሚችል፣ ያልተዘመረለት ያልተነገረለት፣ አሁን ከተማው ላይ የምታዩቸውን አርቲስቶች የፈጠረ እና አብነትን እነ ጎሳዬን በዲሲፕሊን ጭምር ማህበራዊ Social አንድም ቀን ግን በምንም ነገር ላይ ስሙ ተነስቶ አያውቅም።
እና አብነትን አንድ ቀን ሰምቼ አላውቅም። እዚህ የሚያደረሳቸው ሰዎችም አውርተውለት አያውቁም።
ኤርሚያስ እነ ኤርሚያስ ሙሉጌታ።
አንተ ግን ይኸው
አሁን ችግሩ እንደነገርኩ ነው። ጠቅላይ ሚኒስትራችን ባለፈው እንዳሉት ታስታውስ እንደሆን አዎ፣ መስዋዕትነት ከፍለው ሀገራቸውን ዳር ድንበር ድል ያደረጉ ሰዎች ይቀሩና በአቋራጭ መጥቶ ጀግና ነኝ የሚል ይፎክራል።
ቤተ መንግስት። ጀግና ነኝ የሚለው አሉ። ተና ቤተ መንግስት
እና እነዚህ ሰዎች እንደዛ ህይወታቸውን እንደገበሩት ጀግኖች ናቸው። ኤርሚያስ ሙሉጌታ፣ ወርቅነህ ነጋሽ፣ አክሊሉ ኃይለማርያም በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የኢትዮጵያ ልጆች ናችሁ።
ሁሌም ሁሌም እኔም የሚቆጨኝ መርዴ እግዚአብሔር ነው የምልህ፣ ጥሩ ሰዎች ከኋላ ያሉ ህዝብን ለዝና ያበቁ ያልተዘመረላቸው ሰዎች አሉ። ሲመሰገኑም ሰምቼም አላውቅም።
የለም። ይሄ
እነሱም top አድርገው እነሱ ከኋላ ቀርተው ዞር ብለው እንኳን አይጠይቋቸውም።
ብዙ
ከተሞተ በኋላ ግን የክብር ዶክትሬት አለ።
አለ
አቤት ጉንጉን ይሄ
አልሰማውም አልሰማውም እያለ የሚመጣ አለ።
ሰምቶ እኮ ነው፣ ሰምቶ እየመጣ አልሰማሁም ይልሃል። የአበባ ጉንጉን ለማጻፍ ራሱ ይሄ ቤተክርስቲያን ይሄ እንትን ይዘው መጡ፣ አበባ ይዘው መጡ ለማጻፍ በጣም ብዙ ነገር አይቻለሁ።
ብዙ ችግር አለ።
ግን ዞር ብሎ አንድ ቀንም ደግሞ ወገኔ ለዚህ ያደረስከኝ ምን አለ ትንሽ ስናገኝ ሌላው ይቅር አለውልህ ማለት እኮ ተስፋ ነው።
አዎ ወንድዬ፣ ይሄንን ለማድረግ መጀመሪያ ማሰብ ይጠይቃል።
እሺ ተመልካቾቻችን፣ የእኛ ቴሌቪዥን ተከታታዮች እንግዲህ ከመርዴ ጋር ያለኝ ጨዋታ ወደ ማጠናቀቁ ጋር እየደረስን ነው። መርድዬ ድምፅ ታስመስላለህ።
አዎ።
እስቲ እንደው ማሳረጊያችንም የቀረችህን ነገርም በዛው ካለች እንደው እስቲ አቅርብልን ለተመልካቾች።
እሺ፣ ለምሳሌ በፊት ሰለሞን አስመላሽን ታውቀው ይሆናል።
ጋዜጠኛ።
አልስማማም።
አዎ ጋዜጠኛ።
እሱም ትንሽ በእንትን ላስመስል።
እስቲ ከምታስመስላቸው እንግዲህ ለተመልካቾቻችን እንትን ሙያህን የሚዩት እንጂ።
በነገራችን ላይ የዛሬው እንግዳዬ ቢጩ ይባላል። ልብ በሉ፣ ልብ በሉ። ቢጩ 50 ዓመት 50 ዓመት ሱስ ውስጥ አሳልፏል። ልብ በሉ። 15 ዓመት ሲጋራ ጭሷል። ሳምባ በሉ።
10 ዓመት አረቄ ጠጥቷል። ጉበት በሉ። ሰለሞን አስመላሽ የሚጋብዘው ሰው ነው ዋሽንት እንዳትሉ። ቢጩ ወደ መድረክ። እንዴት ነው ሰሌ ሰላሌ ሚስቱ ሱማሌ፣ እንዴት ነህ? ደህና ነው? ደግሞ ዝም ብለህ እዚህ እስማማለሁ አልስማማም። ይህ ህዝብ መች ተስማምቶ ያቀነ ነው። እስማማለሁ አልስማማም። ለብሩ ሲል እኮ ነው አልስማማለሁ የሚል። መቼ ሰሌ ደግሞ ኧረ ላሽ በል።
በጣም በጣም አመሰግናለሁ። እንግዲህ መርድዬ እስካሁን ተመልካቾቻችንን ዘና ፈታ እንዳደረግክልኝ ባለሙሉ ተስፋ ነኝ። እኔ ራሱ ተዝናንቻለሁ። Crew እዚህ ጋ ያለው ካሜራ crew ራሱ ዘና ፈታ እያሉ ነበርና በጣም አሪፍ feedback ነው የነበረን። እስከ አሁን እያየሁ ነበር ካሜራማኖቻችንንም እና ተመልካቾቻችን ከመረዴ ጋር የነበረን ቆይታ ይሄንን ይመስላል። መረዴ በስተመጨረሻ የምትለው ነገር ካለ እስቲ፣ ቀረ የምትለው ነገር በዛው ተሰናብተን።
ምንም የቀረ ነገር የለም። እንግዲህ የኛ ፕሮግራም ላይ የኛ ስለሆነ የቀረ ነገር ቢኖርም ተመልሰን መገናኘታችን አይቀርም።
የኛው ነው፣ የኛው ነው፣ አዎ።
የኛ ቲቪንና እንግዲህ አዘጋጇን ወንዴ አንተንም ወንድሜን በጣም አመሰግናለሁ። ሁሌም ሁሌም እንወዳችኋለን። ኢትዮጵያ ለዘላለም ትኑር። የኛ ፕሮግራም ደግሞ እንደዚሁ ሁልጊዜም በመልካም ነገሮች ላይ የምትሰሩትን ፕሮግራም ሁልጊዜም ሳትደክሙ ሰለቸኝ ሳትሉ እንድትሰሩ አሳስባለሁ። ተመልካቾቻችን እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ መርድዬ፣ እስካሁን ለነበረን ቆይታ እግዚአብሔር ያክብርልኝ። ውድ ተመልካቾቻችን እንግዲህ እስካሁን በነበረን ቆይታ ዘና ፈታ እንዳላችሁ ተስፋ እናደርጋለን። መርድዬ እንግዲህ በጣም እግዚአብሔር ይስጠው፣ በጣም ዘና ፈታ አድርጎናል። በሚቀጥለው ሳምንት ደግሞ ሌላ እንግዳ ይዤላችሁ እቀርባለሁ። የእኛ ቴሌቪዥን ፕሮግራም ተከታታዮቻችን እስከ ፕሮግራማችን ፍጻሜ ድረስ ደግሞ አብራችሁን ቆዩ።